ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ትናንት በተደረገው የኮሚኒቲ ሺልድ የፍጻሜ ጨዋታ ማንቸስተር ደርቢን አገናኝቶ ነበር። በ90 ደቂቃ ማንቸስተር ሲቲ እና ማንቸስተር ዩናይትድ 1-1 አጠናቀው በመለያ ምት ሲቲ አንድ ኳስ ብቻ ሲስት ማንቸስተር ሁለት ኳሶችን ስቶ እንግዲህ ማንቸስተር ሲቲ የኮሚኒቲ ሺልድ ዋንጫ ከተወሰኑ ዓመት በኋላ ለማሳካት ችሏል። በዩናይትድ ቤት በታየው የ90 ደቂቃ እንቅስቃሴ ብዙ ተስፋዎችን የተመለከትንበት፣ ሲቲ በወጣቶች የታጀበበትን ሌላ ጥሩ የውድድር ዓመት ልናይበት የምንችለውንም አጋጣሚ የፈጠረ፣ በሁለቱም መካከል ጥሩ ፉክክር የታየበት በሁለተኛው 45 የጨዋታው ግምገማ ምን ይመስላል የሚለውን በተወሰነ መንገድ እንመለከታለን። ፕሮግራማችንን like እና subscribe ማድረጋችሁን እንዳትረሱ። በቀጥታ ምንገባው ወደ ትናንት ወደ ተደረገው የኮሚኒቲ ሺልድ ዋንጫ በማንቸስተር ደርቢ የተደረገው የዩናይትድ እና የሲቲን ጨዋታ ይሆናል። እንግዲህ ለዩናይትድ ከረፍት በኋላ ተቀይሮ የገባው አሌሃንድሮ ጋርናቾ ቀዳሚ ያደረገ ዩናይትድን። ጨዋታው ሊጠናቀቅ አካባቢ በ position ስህተት በርናርዶ ሲልቫ ለሲቲ አስቆጥሮ የፍጹም ቅጣት ምትንም ስቶ በጨዋታው እንቅስቃሴ ግብ አስቆጥሮ ሲቲን ወደ ጨዋታ መልሶ በመለያ ምት ደግሞ ፔናልቲውን ለሲቲ በብቸኝነት የሳተ ተጫዋች ሆኖ ነው እንግዲህ ዩናይትድ በጋርናቾ ግብ መሪ መሆን ይጀምር እንጂ ዩናይትድ ከዛ በፊት ያባከናቸው ኳሶች ለዚህ ጨዋታ መሸነፍ እንደ ምክንያት ይነሳል። ነገር ግን ብዙ ተስፋ ሰጪ እንቅስቃሴ በዩናይትድ ቤት የታየበት፣ ሲቲ ከረፍት በኋላ ይዞ የመጣውን ይሄ intensity ያጨዋወት መንገድም ሲቲ ቤት ያልተለመደ ፈጣን የኳስ ሽግግሮችን ለመሞከር ፔፕ እየጣረ መሆኑን የተረዳንበት፣ ወጣቶች ላይ ቡድኑን ለመገንባት እንዳቀደና በወጣቶች ብዙ ተስፋ እንዳለው ከሱም አስተያየት በመነሳት የተመለከትነው ጨዋታ ነው። በአጠቃላይ እናንተ ጨዋታውን እንዴት ተመለከታችሁ? ዩናይትድ እንዴት ነበር በትናንትናው ጨዋታ? አሸናፊው ሲቲስ የሊጉን ዋንጫ ለመድገም በሚያስችል አቋም ላይ ነው ወይ የሚገኙ ወይ ለአምስተኛ ተከታታይ ጊዜ ሊጉን ዋንጫ ለማንሳት በቂ የሆነ ስብስብ፣ በቂ የሆነ ጥራት ይዞ ነው ወይ የቀረበው የሚለውን እስቲ እናንተም የየራሳችሁን ሀሳብ እያስቀመጣችሁ፣ በአጠቃላይ እንግዲህ የሁለቱ ጨዋታ ተጠባቂ ነው። በሁለቱ መካከል የሚደረገው ፉክክር አጓጊ ነው የሚሆነው። ነገር ግን የመጀመሪያው 45 ብዙም ሳቢ ሳይሆን ነገር ግን አልፎ አልፎ በሚደረጉ ሙከራዎች በነ ኦስካር ቦብ፣ በዚህ በኩል ደግሞ ዩናይትዶች በመልሶ ማጥቃት እድሎችን ለመፍጠር የሚጥሩበትን መንገድ ስንመለከት ከረፍት በኋላ ያለው ጨዋታ ሁለቱም ቡድኖች ለማሸነፍ ወደ ሜዳ ስለሚገቡ በተለየ ትኩረት እንቅስቃሴው ውብ ይሆናል ብለን ጠብቀን ነበር። ልክ እንደጠበቅነው እንግዲህ ከረፍት በኋላ የሁለቱም ፉክክር ተመጣጣኝ ሆኖ ነገር ግን ዩናይትድ የተሻለ የነበረበት፣ ሲቲ በኳስ ቁጥጥሩ ምርጥ የነበረበት፣ ዩናይትድ ግን በሙከራዎች በኩል ተሽሎ ነገር ግን ወደ ግብነት የመቀየርን ወይም ይሄ የመግደልን አቅም አሁንም ዩናይትድ ቤት ክፍተት እንዳለ የሚያሳይ ነው። እንግዲህ የራሽፎርድ ኳስ የአብዛኛው የማንቸስተር ደጋፊዎችን ይሄን ዋንጫ በእንግሊዝ እግር ኳስ የፕሪሚየር ሊግ ጅማሮን ከሚያበስር አንዱ ዋንጫ ነው እና ከአንድ ሳምንት በፊት የሚደረግ በተለየ መነቃቃት አንድን ቡድን ወደ ውድድሩ ያስገባል ተብሎ ከሚታሰቡ ዋንጫዎች መካከል አንዱ ይሄ ነው። በተቃራኒው ደግሞ ወደ በኋላ የምናነሳው ከዚህ ዋንጫ ጀርባ አንዳንድ ለአሸናፊው ክለብ ጥሩ ትውስታ የሌለው ነገር ግን እንደ ሲቲ አይነት ቡድን ያገኘውን ዋንጫ ለሚጠራርግ ደግሞ በዋንጫ የመንደርደርን ጉዳይ የሚፈጥር ነው የሚሉትም ሀሳቦች ይነሳሉና እነዚህን ሁለት ሀሳቦች እናነሳለን። የነጮች አመለካከት ግን ሲቲ ካለው ስታንዳርድ እና እነሱ ከሚያስቀምጡት ሚልኪ ከቀድሞ ባለፉት 13 ዓመት ውስጥ የተፈጠረ ትልቅ አጋጣሚ አለ። እሱ ጋር በማያያዝ ይሄ ዋንጫ መብላት ለአንዳንድ ቡድን በስነልቦና ደረጃ የ38ቱን ዋንጫ የ38ቱን ጨዋታ ደግሞ በውድድር ዓመቱ ሙሉ አድርጎ ዋንጫውን ለማንሳት ካቀደ ቡድን ጋር ጥሩ ግንኙነት የለውም ተብሎ ይነሳል። ለምን የሚለውን ደግሞ በስፋት እናነሳለን። በጨዋታው እስቲ የጨዋታውን የ90 ደቂቃ እንቅስቃሴ በቁጥር እንመልከት። ሲቲ እንግዲህ በጨዋታው ዘጠኝ ሙከራ ሲያደርግ፣ ዘጠኝ ሙከራ ሲቲ ሲያደርግ አንድ ነው ኢላማውን የጠበቀ ሙከራ ማድረግ የቻለው። በተከላካይ በኩል የነበረው የዩናይትድ ቅንጅት ግቧን እስከሚያስቆጥር እስከሚያስተናግዱ ድረስ የተሻለ ነው። ምክንያቱም እነዚህ ተጫዋቾች አራቱም የተሰለፉት በቅድመ ውድድር ጊዜ ዝግጅት አራቱም በጋራ ተጣምረው ወይም በስብስብ ውስጥ ቆይተው በጥምረት የቆዩ ተከላካዮች አይደለም። አማካዩን እንኳን ብትመለከቱ ማዮኑ ብሩኖ ከካሰሚሮ ጋር በቅድመ ውድድር ጊዜ ዝግጅት አብሮ አልተጫወቱም። ማውንትና ራሽፎርድ፣ አማድ ግን በጋራ ሶስት የተበጣጠሰ ምርጥ 11ን ነው ዩናይትድ ይዞ የገባው። ቀደም ብሎ በውድድር ጊዜ ዝግጅት ለመቀናጀት ዩናይትድ ለመተግበር ካሰበው የአጨዋወት መንገድ የተበጣጠሰ ምርጥ 11 ነው ይዞ የገባው። ማለት ከውድድር የተመለሱትን፣ ድካማቸው ብዙም ከሰውነታቸው ላይ ያልወረደ፣ በአገር አቀፍ ውድድር ተሳትፈው በ international በዩሮ 2024 እንዲሁም በኮፓ አሜሪካ ቆይታቸው ረዘም ላለ ጊዜ እረፍት ሳያደርጉ ሳያገግሙ ቶሎ ነበር ወደ ቡድኑ ቀላቅለው እንግዲህ ኤሪክ ቴንሃግ እንደውም ማይኑን የመጀመሪያ 11 እስከ ማስገባት ድረስ final የተጫወተውን እና በሲቲ በኩል ደግሞ ስታዩ አራቱን ተጫዋቾች እስከ final ድረስ የሄዱትን ከስብስቡ ውጭ ነው ፔፕ ያደረገው። እዚህ ጋር አንድ የሚሰጠን ሌላ ምክንያት ይኖራል። ከኋላ በኩል የነበሩት ተከላካዮች እንደነገርኳችሁ ከቅንጅት ጋር በተያያዘ በአዲሱ ዩናይትድ መጫወት ለፈለገው ያጨዋወት መንገድ ይሄ የአራት የተከላካይ ክፍል ቅንጅት በተወሰነ ደረጃ በደንብ አልተሰራበትም። እንግዲህ በሂደት የሚመጣ ነው። ከዚህ ፕሮግራም ደግሞ በመቀጠል የዩናይትድ ደጋፊዎች የትናንቱን ሽንፈት የሚያስረሳ ትልቅ ዜና በዩናይትድ ቤት ተሰምቷል። እሱን ደግሞ ከዚህ ፕሮግራም በመቀጠል በስፋት ይዘንላችሁ እንመጣለን። ወደ ጨዋታው ስታቲክስ ስንመለስ ማንቸስተር ስምንት ሙከራ አድርጎ ሁለት ኢላማውን የጠበቀ ሙከራ ማድረግ ችሏል። አንዷን ወደ ግብነት ቀይሯል ማለት ነው። በኳስ ቁጥጥር ብልጫ ሲቲ 56% የኳስ ቁጥጥር ብልጫ ሲኖረው ማንቸስተር ዩናይትድ እንግዲህ 44%። ውጤታማ pass በማድረግ ሲቲ 505 pass ሲያደርግ ማንቸስተሮች 399፣ በአማካይ ደግሞ 87 ለ85 ነበር የኳስ ቅብብል ስኬትን። በ foul ረገድ ተመጣጣኝ ነው። ሲቲ 10 foul ኦችን ሲሰራ ዩናይትድ 9። ቢጫ ካርድ በመመልከት ሲቲዎች ሁለት ቢጫ ካርድ ተመልክቷል፣ ዩናይትድ አንድ። ከዚህ ቀደም ያላስተዋልነው አንዳንድ ሂደቶች በሲቲ በኩል ሲፈጠሩ፣ በተቃራኒው ደግሞ በዩናይትድ በኩል ያልለመድነው አይነት high foul ን ከመጠቀም ይልቅ ፕሬስ ማድረግን የመረጠ፣ ሲቲ ደግሞ ለ pressing ራሱን ጋብዞ በአጭር pass ለመሸጋገር የሚሞክር ቡድን ሆኖ ነበር ሜዳ ላይ የተመለከትነው። ሲቲዎች እንግዲህ ሰባት ፔናልቲ ሲያስቆጥሩ ዩናይትዶች ስድስቱን ማስቆጠር ችለው እንግዲህ 7 ለ6 በሆነ ውጤት በፍጹም ቅጣት ምት ተለያይተው ሲቲ ይህን ዋንጫ ማሳካት ችሏል። በጨዋታው ውስጥ ካስተዋልን የተወሰነ እንቅስቃሴ ካየናቸው ቁጥራዊ መረጃ ጋር በማያያዝ የተወሰኑ ሀሳቦችን እናንሳ። ካሸነፈው ቡድን ከማንቸስተር ሲቲ እንጀምር። ሲቲ እንግዲህ በሜዳ ውስጥ ባልተለመደ መልኩ አብዛኛውን የምርጥ 11 ውስጥ እንግዲህ ሲቲ ቤት የቋሚነትን ቦታ ለያይተን እናውጣ ካልን ብዙ ጉዳዮችን ልንከራከር ደቂቃ ሊወስድ አንዳንድ ጉዳዮችን ሰፋ አድርገን ልንመለከት ነው፣ ከርዕሳችንም ልንወጣ ነው። ነገር ግን በፔፕ ውስጥ አብዛኛውን ደቂቃ በተጫወተ በሚለው ብንወስድ የተሻለ ነው ለግምገማም እንዲያመቸን። ምክንያቱም እገሌ best ነው እገሌ bench ነው ለማለት በሚከብድ ሁኔታ ነው የሲቲ ጥራት የቡድን ስብስቡ። ይህንን መነሻ ደግሞ በማድረግ በጥልቀት የሲቲ ምርጥ 11 እገሌ ነው፣ እገሌማ በሲቲ ቤት አይገባም best አይደል የሚል ክርክር ውስጥ ከምንገባ አብዛኛውን senior ተጫዋች አላካተተም በዛሬው የመጀመሪያው ምርጥ 11። ነገር ግን እድል የሰጣቸውን ተጫዋቾችን ስንመለከት እነ ማካቲን እነ ኦስካር ቦብን ፔፕ በዚህ ደረጃ በወጣቶች ላይ ከፍተኛ እምነት ጥሎ እንዲሁም ማካቲን በውስጡ የፎደን አይነት ነገር ይታየኛል እዚህ ተጫዋች ላይ እና ከኛ ጋር ለረጅም ጊዜ ይቆያል የሚል አስተያየት ሰጥቷል ከጨዋታው በኋላ። ተጫዋቹም እንግዲህ በጨዋታ በነበረው እንቅስቃሴ 30 pass ሲያደርግ ከ30ው 29ኙን በስኬት ያጠናቀቀ፣ ጋርዲዮላ የሚፈልገውን አይነት እንቅስቃሴ ያሳየ ነው። እንደነዚህ አይነት ቁጥራዊ መረጃን ወይም እንደዚህ አይነት የተሳኩ የኳስ ቅብብሎችን የሚያደርጉ ተጫዋቾች በጋርዲዮላ ቡድን ውስጥ ቦታ የማግኘታቸው ጉዳይ technician መሆናቸው እንግዲህ ከግምት ውስጥ በማስገባት ሁሉም pass ውጤታማ ስለሆነ በፔፕ ጋርዲዮላ ውስጥ ይካተታል ማለት አይደለም። ነገር ግን ከቴክኒክ ብቃት ጋር ከፍ ብሎ እድገቱን በጥሩ ሁኔታ በቡድን አስተዋጽኦ ላይ ሊያሳድግ የሚችል ተጫዋች የተሻለ ቴክኒክ ካለውና በቴክኒኩ ረገድ ደግሞ ለጋርዲዮላ ጨዋታ fit ይሆናል ብሎ ፔፕ ካመነ ይህን ተጫዋች በትልቅ በ final ም ሊጠቀም ይችላል እና እነ ማክቲን ፔፕ እንግዲህ ትልቅ ትልቅ ተስፋ በእነዚህ ተጫዋቾች ላይ አድርጎ ኮንትራት ሰጥቶ ትናንትናም በነበረው ፕሮግራማችን በመጀመሪያው ምርጥ 11 ግምታዊ አስተላለፍን በተወሰነ መንገድ ሀሳቦችን ስናነሳ ይህን ተጫዋች ጨምሮ እነ ኦስካር ቦብም መሀል ላይም የገባው ወጣቱን ተጫዋች ሊጠቀም እንደሚችል የተወሰኑ ሀሳቦችን አንስተን ነበር። ልክ እንደጠበቅነው ነው እንግዲህ ፔፕ አስቀድሞ ለወጣቶች ቅድሚያ የሰጠው። በተጨማሪም ደግሞ ስለ ኦስካር ቦብ ደግሞ ስናነሳ ይሄ ተጫዋች በተጠናቀቀው የውድድር ዓመት የተወሰነ ደቂቃ ሲሰጠው አይተናል። በተለይ ከኒውካስል ጋር ተቀይሮ ገብቶ በዛ በተጠናቀቀ ደቂቃ ሲቲ ጫና ውስጥ ሆኖ ያልተጠበቀ ውሳኔ በድንቅ pass ከኬቪን ዲብሮይን የተሻገረለትን ኳስ በቴክኒክ ብቃቱ የኒውካስልን በረኛ ጥሎ ያስቆጠረበት መንገድ አንደኛ ቡድኑ የሚፈልገውን 3 ነጥብ፣ ሁለተኛ ደግሞ ከደቂቃውና ከጫናው አኳያ ይሄ ወጣት ተጫዋች በዛ ጠባብ space ውስጥ የፈጠረው ልዩነትና የቴክኒክ ብቃት ፔፕ ትልቅ ዓላማ እንዲሰንቅበት ወይም ትላልቅ እምነት ጥሎበት በቀጣይ ዓመታት ውስጥ ሲቲ መገንባት ለሚፈልገው የአጨዋወት መንገድ አንዱ እቅድ እንዳደረገ በዛ ሜዳ ውስጥ ባሳየው እንቅስቃሴ ይነሳ ነበር በወቅቱ። አሁን እንግዲህ የበርናርዶ ሲልቫ ግብ መነሻ የኦስካር ቦብ ፍጹም ቴክኒክ የተሞላው ችሎታና ብቃት ነው። እንግዲህ በርናርዶ ሲልቫ ግቧን ያስቆጠረው ከኦስካር ቦብ የተሻገረለትን ኳስና በጨዋታውም ልዩነት ለመፍጠር፣ እድሎችን ለመፍጠር ሙከራዎችን ሲያደርግ ነበር። በጨዋታው እንግዲህ በተቃራኒ የመጫወቻ ክልል ውስጥ በርካታ ኳስ ከነኩ ተጫዋቾች አንደኛው እና አብዛኛውን ኳስ የነካው ተጫዋች ኦስካር ቦብ ነው። ይሄ ተጫዋች እንግዲህ ልክ እንደ ፊል ፎደን ነው ጋርዲዮላ እየተጠቀሙት ያሉት። ሶስተኛ አማካይ አድርገው ያስገቡታል። በማሬዝ ቦታም አድርገው ሲያጫውቱት እናያለን። በዶኩም ቦታ ቀይረው ከአጥቂ ጀርባ ጋርዲዮላ እንደ ፎደን እየሞከሩት እያብላሉት ነው። በሁሉም በኩል versatility ውን ለመጠቀምና በአማራጭ እንዲጫወት በብዛት እንግዲህ ወደ wing አዘንብሎ ለመጫወት የሚጥር ተጫዋች ነው። ነገር ግን ፔፕ በተደጋጋሚ ቦታውን shift እያደረገ እየሞከረ እንደሚገኝ ነው የሚያሳየውና በዘንድሮ የውድድር ዓመት ብዙ ደቂቃዎችን ኦስካር ቦብን ሜዳ ላይ የሲቲ ማሊያ ለብሶ ልንመለከት እንችላለን። ምናልባት አላቅም የታማኝነታቸውን ርቀት፣ ግን ቼልሲዎች እስከ 50 እስከ 60 ሚሊዮን ፓውንድ ለኦስካር ቦብ ለመክፈል ልክ እንደ ኮል ፓልመር እንዳሰቡ ባለፈው ሳምንት የተወሰነ ጭምጭምታ ሲወጣ ነበር። ወዲያው ጉዳዩ ብዙም ሳይወራ ነው የቆመውና ፔፕ ትልቅ እቅድ በዘንድሮ 2024 2025 በዚህ ተጫዋችም ዙሪያ ልክ እንደነ ማካቲ በይበልጥ የ senior ጨዋታዎችን እድል በመስጠት በኩል ከነማካቲ እንዲሁ የተሻለ ደቂቃ ሊያገኝ የሚችልም ሜዳ ላይም ጥሩ ብቃቱን በዘንድሮ የውድድር ዓመት ልናይ ከምንችላቸው የሲቲ ወጣቶች መካከል አንዱ ኦስካር ቦብ ነው። እንግዲህ ስለ ኦስካር ቦብ የምናወራበት ጊዜ ከአሁን በኋላ ይሰፋል ብዬ ገምታለሁ። እና ግራናቾ 82ኛ ደቂቃ ካስቆጠረ በኋላ በርናርዶ ሲልቫ 1-1 እስከሚያደርግ ድረስ የ5 የ6 ደቂቃ ልዩነት ነበር እና ዩናይትድ እንግዲህ የሲቲም ወጣት ተጫዋቾች ተጭኖ senior ተጫዋቾችም ሜዳ ውስጥ በዛ ብለው ነበር። ለምሳሌ ከዩናይትድ ትላልቅ ጥንካሬዎች መካከል የ senior ተጫዋች በፕሪሚየር ሊጉ ለሁለት ተከታታይ ዓመት ኮከብ ጎል አግቢ ሆኖ የጨረሰውን ሃላንድን ለመቆጣጠር የሞከሩበት መንገድ በስኬት ነው የተጠናቀቀው። አንዱ ትልቁ ጥንካሬ ነው። በሌላ በኩል እኔ በግሌ ያስተዋልኩት የማንቸስተር ዩናይትድ ከትናንትና ጨዋታ ከድክመቱ ይልቅ ጥንካሬውን ያስተዋልኩበት በአጭር ቅብብል አሁንም ልክ pre-season ላይ ያየነው አይነት ወደ ሲቲ የመጫወቻ ክልል ውስጥ ለመግባት የነበረው የአጭር ቅብብል ፍጥነት፣ ይሄ የ transition ኳሶች አንደኛ ውበት ነበራቸው፣ ሁለተኛ quality ም ያለው እንቅስቃሴ ነበር። ነገር ግን ሶስተኛ የሜዳ ክፍል ሲገባ ያለው የአጨራረስ ድክመት ወይም የተጫዋቹ የግል top quality ሜዳ ላይ የማሳየት ብቃት ጉድለት ይታይ ነበር። አሁን የራሽፎርድ ኳስ በራሽፎርድ quality አሁን ለምሳሌ እኔ አንደኛ ደረጃ ለራሽፎርድ ካለኝ አድናቆትም አንጻር እንደዚህ አይነት ኳስ በግዴለሽነት የሚሞከር ኳስ አንደኛ የተጫዋቹን quality ከሚያወርዱና ለትችት ከሚያጋልጡ አጋጣሚዎች መካከል እንደዚህ ሜዳ ውስጥ በሚያሳየው ግዴለሽነትና እንደዚህ አይነት ጨዋታ ላይ አሁን የእሱ ግብ የጨዋታው ልዩነት ፈጣሪ መሆን ይችላል። ጨዋታውን በአጠቃላይ moment ኡን መቀየር የሚችል ደቂቃ ነው። አንደኛ ዩናይትድ በጥሩ tempo ላይ ነው የሚገኘው። የጨዋታውን ብልጫ የወሰደበት ነው። ሲቲን ጫና ውስጥ ማስገባት የቻለበት ነው። ከዛም በኋላ ሲቲዎች ላይ በተደረገው ጥረት ነው ጋርናቾ ያስቆጠረው። ልክ በተመሳሳይ አይነት እንቅስቃሴ ነው ራሽፎርድ ያን አይነት እድል ያገኘው። ግን በዛ መንገድ መሞከሩ አንደኛ የኳሷን ሂደት፣ የኳሷን ጥረት፣ የመጣበትን መንገድ በጥሩ አጨራረስ መጨረስ የሚችል quality እያለው እንደዛ አይነት ኳስ ማባከን ሜዳ ውስጥ አሁን ተጫዋቹን ይሄ ምናልባት ከኮሚኒቲ ሺልድ ዋንጫ ጋር ይሄ ጉዳይ ትኩረት ላይሰጠው፣ ነገር ግን በ3 ነጥብ ጨዋታ ራሽፎርድ አንደኛ ለትችት ሰለባ ከሚሆንባቸው ጉዳዮች መካከል በግዴለሽነት ሜዳ ውስጥ የሚሞክራቸው ኳሶች ነው። ከዚህ በፊት በተመሳሳይ የሚነሳ አንዳንድ ቅሬታ ለራሽፎርድ ላይ በጣም በ shoot ኡ በኩል ይወደዳል። ነገር ግን አንዳንድ መምታት ያለበት ቦታ ላይ ወይም timing ላይ ጥሩ ለሱ የተመቻቸለትን position አግኝቶ አክሮ የሚመታው ኳስ ከጎሉ አናት ላይ ከፍ ብሎ ሲሄድ የደጋፊውን ተቃውሞ ወዲያው ራሽፎርድ ላይ የሚያሰሙትን ሜዳ ውስጥ እናዳምጥ ነበር በተደጋጋሚ። እንደነዚህ አይነት ጨዋታዎች ላይ እኮ ነው ግቦችን በማስቆጠር የራስን confidence ከፍ አድርጎ መጨመር የሚችል። ደግሞ በዚህ እኮ የተካነ ተጫዋች ነበር። እኔ አሁን አንዳንዴ ስለ ራሽፎርድ እርግጠኛ ሆኖ ለመናገርም በአንዳንድ በኩል ጥርጣሬ የሚያስነሳው የተጫዋቹን ምርጥ ብቃት እየተመለከትን በተወሰነ አጋጣሚ ይህም ብቃቱን የሚቀይር የሆኑ ጥሩ አጋጣሚዎችን ሲያባክን ተጫዋቹ እንግዲህ ከቡድኑ ውጤት ጋር ተያይዞ አብሮ ወደ ትችት ይጋለጥና ያው ችግር ውስጥ ይገባል። በአጠቃላይ ግን ያቺ ኳስ የጨዋታውን moment የቀየረች ናት ብዬ ነው እኔ በግሌ የማስበው። ያን ኳስ አስቆጥሮ ቢሆን ዩናይትድ ከነበረው ፍላጎትና በደቂቃዋ ላይ ካሳየው ብልጫ፣ ካሳየው እንቅስቃሴ ጋር ሲነጻጸር game ኡን ይጀምራል እንጂ ከዛም በኋላ የዩናይትድ ግብ የማስቆጠር ጥረትና ፍላጎት በዛው tempo ይቀጥል ነበር እና ያቺ ኳስ የጨዋታውን moment እንግዲህ ከፍና ዝቅ ያደረገች ትመስለኛለች። ከዛም በኋላ የጋርናቾ ጥረትም እንግዲህ ታክሎበት ነው ያን ኳስ ማስቆጠር የቻለው። ግን ቀደም ብሎ ራሽፎርድ አስቆጥሮ ቢሆን ኖሮ በመልሶ ማጥቃት ተደጋጋሚ እድሎችን ዩናይትድ ማግኘት ይችል ነበር። የፔፕ ቡድን ገፋ ብሎ መጫወት ሲችል ይሄ እድል መክሸፉ እንግዲህ ዩናይትድም ዋጋ አስከፍሎታል። በሌላ በኩል እንግዲህ ኦፍሳይድ ቢሆንም የብሩኖ ኳስ አስደናቂ አጨራረስ ነበር። ያው ኦፍሳይድ ሆና የተሻረችው ኳስ ልዩነት ፈጣሪ ወይም ይሄ የዋንጫ ግብ የምንለው አይነት ነበር የተመለከትነው። በአጠቃላይ ግን ዩናይትድም ጉድለት ቢኖርበትም ብዙ ነገሮችን አሻሽሎ በሌላ ጥንካሬ ተስፋ በሚሰጥ እንቅስቃሴ ነው የመጣው። ከዚህ ፕሮግራም በኋላ ደግሞ የምናነሳቸው ዩናይትድን በጥራትም በ quality ም ሊያጎሉ የሚችሉ ጉዳዮች ዩናይትድ ቤት ተፈጥሯል። እነዚህ ምንድን ናቸው? ከዚህ ፕሮግራም በኋላ በጥልቀት እንዘረዝራለን። ሲቲ ጁሊያን አልቫሬዝን ከሸኘ በኋላ በቦታው አጥቂ ለማምጣት አሁንም ሲቲ የተቻለውን ነገር ሁሉ እንደሚያደርግ፣ የሮድሪንም ተተኪ ለማስፈረም እንዳቀደ ተያይዞ ጋርዲዮላ በጋዜጣዊ መግለጫ ወቅት አንስቶ ተናግረዋል። የሳንቾ ፔናልቲ መሳት ከዌምብሌ እርግማን ጋር አያይዘው እያነሱ ነው። ይሄ ተገቢ ነው ብዬ አላስብም። እንግዲህ ከሳንቾ quality አንዱን እኛ የምናውቀው ሜዳ ውስጥ ግብ አመቻችቶ በማቀበል፣ ተጫዋቾችን ቀንሶ እድል በመፍጠር ነው። እንግዲህ ፔናልቲ እኮ 50-50 ነው። አንድ ተጫዋች በአመት ውስጥ 19 ፔናልቲ ሊስት ይችላል። ግብ ጠባቂውም chance አለው፣ ተጫዋቹም chance አለው የማስቆጠር፣ 50-50 ነው። ግዴታ እነዚህ በክህሎታቸው ከፍ ያሉ ተጫዋቾች እኮ እንደነዚህ አይነት ጉዳይ ላይ በብዛት ውጤታማ ሳይሆኑ፣ ለምሳሌ በተቃራኒው እኮ በርናርዶ ሲልቫ ነው እኮ ፔናልቲ የሳተው፣ ግን ሜዳ ውስጥ እንደ በርናርዶ ሲልቫ ለተቃራኒ ምቾት የሚነሳ ተጫዋች የለም። በሁሉም skill ኡ የተዋጣለት ነው። ሜዳ ውስጥ ስኬታማ pass በማድረግ የሜዳውን አብዛኛውን ክፍል በኳስ እውቀት እየረገጠ ከኳስ ጋር የሲቲን ውጤታማ እንቅስቃሴ እኮ ከሚያካሂዱ ተጫዋቾች መካከል ግንባር ቀደሙ እሱ ነው፣ በርናርዶ ሲልቫ ነው። ዲብሮይን እኮ ግብ ላይ ባለው አስተዋጽኦ ነው የተሻለ ተሳትፎ ያለው እንጂ በኳስ በኩል ኳሱን በማቀጣጠል፣ ኳሱን በማረጋጋት፣ ሲቲ ማግባት ሲፈልግ በማጥቃቱ ሂደት፣ ሲቲ መከላከል ሲፈልግ በኳስ ቁጥጥሩ በኩል በሁለቱም የ team ኡ balance ውስጥ የሚካተት ተጫዋች ነው። ግን ተመልከቱ፣ በሻምፒየንስ ሊግ የግማሽ ፍጻሜ፣ የሩብ ፍጻሜ ጨዋታ ፔናልቲ ስቷል። ከሲቲ ጋር ፔናልቲ ስቷል ኢቲሃድ ላይ። ትናንትም በተመሳሳይ ፔናልቲም ስቷል። ግን technically በዛ ችሎታው በርናርዶ ሲልቫን ልንተች ነው እንዴ? 50-50 በሆነ የፔናልቲ መለያ በርናርዶ ሲልቫን በዛ ተመዝኖ ሊተች አይገባም። እንግዲህ እንደዛ እንደማለት ነው ለእኔ የሳንቾ ማንቸስተር ዩናይትድ ውስጥ ፔናልቲ መሳትና ትችት። Technically የልጁን ተጫዋች በ90 ደቂቃ መጠቀም ነው እንጂ ከ90 ደቂቃ በኋላ እድል ትልቅ ኃላፊነት ባለው የፔናልቲ መለያ ምት ላይ እገሌ ስለሳተ እገሌ ስላልሳተ አይደለም። እኔ የፔናልቲ shootout ን በብዛት በእግር ኳስ ደቂቃው ቢረዝም ይሻላል ነው። ምክንያቱም ተጫዋቾችን ሜዳ ላይ የነበራቸውን ያን ሁሉ ጥረት በትንሽ ስህተት አፈር የሚያበላበት ጉዳይ ነው እና በአጠቃላይ እነዚህ ተጫዋቾችን ነጥሎ የመተቸቱ ጉዳይ ብዙም በግሌ ስለማለስማማ ነው እና የራሴንም ሀሳብ ነው እዚህ ጋር ያከልኩበት። በመጨረሻም ግን ይሄ የኮሚኒቲ ሽልድ ዋንጫና የሚነሳው እንደ መጥፎ ሚልኪ ወይም የሚያነሱት አንዳንድ ከባድ አጋጣሚ አለ። ባለፉት 13 ዓመት የኮሚኒቲ ሽልድ ዋንጫ ጨዋታ የኮሚኒቲ ሽልዱ ዋንጫ በልቶ የፕሪሚየር ሊጉ ዋንጫ ያነሳ ብቸኛ ክለብ ማንቸስተር ሲቲ ነው። አንድ ጊዜ ነው እሱን። ማንቸስተር ሲቲ ሰባት ጊዜ ለኮሚኒቲ ሽልድ ዋንጫ ፍጻሜ ደርሶ አምስት ጊዜ ነው አራት ጊዜ ነው የተሸነፈው። በሶስቱ ነው ማሸነፍ የቻለው። እነዚህን ሁሉ አጋጣሚዎች ግን ማንቸስተር ሲቲ በፔፕ ጋርዲዮላ ውስጥ ሲያስተናግድ ከፔፕ ሲቲ ጋር ተገናኝተው ያሸነፉ ክለቦች በሊጉ ዋንጫውን አንስቶ አያውቁም። በተጨማሪም ደግሞ ግማሾቹ በ top five በ top four ውስጥ አላጠናቀቁም። ለምሳሌ ሲቲ ለመጨረሻ ጊዜ የኮሚኒቲ ሺልድ ዋንጫ ሲያነሳ በዛ የውድድር ዓመት ዋንጫውን ያነሳው ሊቨርፑል ነው። ባለፉት 3 ዓመት ደግሞ ሲቲን ሊቨርፑል አሸነፈ፣ አርሴናል አሸነፈ። እንደነዚህ አይነት ጉዳዮችን ስናይ እነዚህ ክለቦች ያን ዋንጫ ባሳኩበት ዓመት የፕሪሚየር ሊግ ዋንጫ ማንሳት አልቻሉም። አልፎም አንዳንድ ክለቦች ከ top four ውጭ ሆነው እየጨረሱ ነው። ስለዚህ ዘንድሮ ፔፕ ይህን ዋንጫ አንስቷል። ታዲያ የፕሪሚየር ሊጉን ዋንጫ ሊያነሳ የሚችልበት እድል አለው ወይስ ለአርሴናል የተለየ እድልና ተስፋ ለመስጠት ነው ወይስ ከአርሴናልም ከማንቸስተር ሲቲ ሌሎች top ክለቦች ተሽለው ድንገት መጥተው ይህን ዋንጫ ሊያሳኩ ይችላሉ? 2024 2025 በብዙ ጉጉት የተጠበቀው አዲሱ የፕሪሚየር ሊግ የውድድር ዓመት ሊጀምር እንግዲህ ከአንድ ሳምንት በታች ያነሰ ጊዜ ነው የሚቀረው።
አጓጊ ፉክክር ይኖራል። ጠንካራ ተጋጣሚዎች፣ እያንዳንዱ ክለብ ራሱን በብዙ ሂደት አጠናክሮ ነው የሚመጣው። አዳዲስ አስተሳሰብ፣ አዳዲስ እግር ኳሳዊ አጨዋወት መንገድ የታከለበት ጠንካራ ፉክክር ሊጀምር እንግዲህ ከሳምንት ያነሰ ጊዜ ነው ያለው። በተጨማሪም እንግዲህ በኮሚኒቲ ሺልድ ጨዋታ፣ በዚህ የዋንጫ ጨዋታ እንግዲህ በርካታ ጊዜ በመሸነፍም ማንቸስተር ዩናይትድ አዲስ ሪከርድ ተመዝግቦበታል። 10 ጊዜ ለዚህ ዋንጫ በመድረስ፣ በርካታ ጊዜ ለዋንጫው በመድረስ 10ሩን በሽንፈት ያጠናቀቀ ብቸኛ ክለብ ሆኗል። እንግዲህ ከዚህ ጋር በተያያዘ ሌላ ሪከርድ በዩናይትድ በኩልም እያነሱ ነው። በአጠቃላይ ግን የኮሚኒቲ ሺልድን ዋንጫ ማንቸስተር ሲቲ አሳክቷል። ፔፕ ጋርዲዮላ 18ኛውን ዋንጫ በማንቸስተር ሲቲ ቤት ማሳካት ችሏል። ስድስት ፕሪሚየር ሊግ፣ ሻምፒዮንስ ሊግ፣ ዩኤፋ ሱፐር ካፕ፣ ክለብ ወርልድ ካፕ፣ ኤፍኤ ካፕ፣ ካራባኦ ካፕ ያላሳኩት ዋንጫ የለም። ሁሉንም ዋንጫ ፔፕ ጠራርጎ አንስቷል። በአጠቃላይ በእግር ኳስ ታሪኩ ደግሞ 34 ዋንጫ፣ ሲቲ 18ቱን ዋንጫ ለማሳካት በፔፕ ጋርዲዮላ ውስጥ በአማካይ አንዱን ዋንጫ ለማሳካት 26 ጨዋታ ነበር የሚፈጅበት። ይሄ በጣም አስደናቂ ሪከርድ ነው። ይሄ ተአምር ነው። አንዱን ዋንጫ ለማሳካት የፔፕ ቡድን በአማካይ 26 ጨዋታ ነው የሚፈጅበት ማለት ነው። ይሄ በተለየ የማሸነፍ ስነልቦና ቡድን ውስጥ የመገንባትን ሂደት ነው በፔፕ ውስጥ የሚያሳየው። በአጠቃላይ እንግዲህ 90 ደቂቃ ተጠናቆ በመለያ ምት ማንቸስተር ሲቲ ማንቸስተር ዩናይትድን አሸንፈው እንግዲህ ደርቢውን ጨዋታ ዩናይትድ እስኪበቀል ድረስ የአምናውም ሻምፒዮን ስለሆነ "Manchester is blue" ብሎ እየዘመሩ የፔፕ ልጆች ወደ ማንቸስተር ሲቲ ተመልሰዋል ማለት ነው። ከዚህ ፕሮግራም በመቀጠል ትልቅ ሰበር ዜና አለ። ወደዛ ሰበር ዜና እንግዲህ እንሸጋገርና የተወሰኑ ሀሳቦች እናነሳለን። ሰላም ቆዩ።